እንግዲህ ከበሮ ሚስጥር አለው። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመላው ዓለም የምትገኙ የተዋሕዶ ልጆች እንዴት ናችሁ? ባላችሁበት የእግዚአብሔር ሰላም ይብዛላችሁ። ዛሬ መድኃኔ ዓለም ፈቅዶልን በአያት ቅድስት ኪዳነ ምሕረትና ቅዱስ ገብርኤል ቤተክርስቲያን እንገኛለን። እኔ ስሜ መምህር ሳህለ ማርያም እባላለሁ። ዛሬ ለእናንተ ጠቃሚ ነገር አስተላልፍላችኋለሁ። ከበሮ ማለት ምን ማለት ነው? እንግዲህ በአንድ በኩል ሰፋ ያለ ነው፣ በአንድ በኩል ደግሞ ጠበብ ያለ ነው። ሰፋ ያለው የመለኮት ምሳሌ ነው። ጠበብ ያለው ደግሞ የትስብእት ምሳሌ ነው። ትስብእት ማለት አምላካችን መድኃኒታችን ኢየሱስ ክርስቶስ ከሰማያት ሰማያት ከድንግል ማርያም ተወልዶ ሰው መሆኑን የሚያሳስብ ነው ማለት ነው። ተወጥሯል። በጠፍር መወጠሩ ደግሞ ኢየሱስ ክርስቶስ አንዱ ወደ ግራ አንዱ ወደ ቀኝ እንደጎቱት ጸሐፍት ፈሪሳውያንን።